السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين أما بعد። ይህ የዕለተ ጅሙዓ የቁርአን ፕሮግራማችን ነው። እነሆ ቁርአን አላህ ስብሓነሁ ወተዓላ የሰው ልጆች ህይወት እንደሆነ መመሪያ እንደሆነ በተደጋጋሚ ቁርአኑ ላይ ገልጿል። ቁርአን ባዘዘው መልኩ የኖረ ሰው በሁለቱም ዓለም ደስታን ይታደላል። ቁርአን የወረደበት ትልቁ ዓላማ ቁርአንን ተግባራዊ ማድረግ ነው። መቅራቱም ሆነ ትርጉሙን ማወቁ ወደ ዋናው ዓላማ መሸጋገሪያ ነው። በቁርአን ራሱን ያልቀየረ ሰው ካልቀራው ሰው በምንም አይለይም አላህ ዘንድ ስብሓነሁ ወተዓላ። ለው አንዘልና ሀዘል ቁርአን ዐላ ጀበልን ለረአይተሁ ኻሺዐን ሙተሰዲዐን ሚን ኸሽየቲላህ። ይህን ቁርአን ወደ ሰዎች የመጣው يا أيها الناس يا أيها الذين آمنوا يا أيها الإنسان የተባለ መልእክት የተተላለፈበትን ቁርአን ሰዎች ላይ ሳይሆን ጋራ ላይ ብናወርደው لرأيته خاشعا متصدعا ጋራው በቁርአን ከመገሰጹ የመጣ ፍርክስክስ ብሎ ታየው ነበር ይላል አላህ ሱብሓነሁ ወተዓላ። ግዑዝ የሆነው ግዙፍ የሆነው ጋራ ቁርአን ስለወረደበት በቁርአን ተገስጾ እንዳልነበረ ይሆን ነበር ይላል አላህ Subhanahu Wa Ta'ala። ወቲልከ አልአምሳሉ ነድሪቡሃ ሊናሲ ለዓለሁም የተፈከሩን። ይህ ለሰው ልጆች ያቀረብነው ምሳሌ ነው ያስተነትኑ ዘንድ ይላል። የሰው ልጆች ቀልብ ከድንጋይ የበለጠ ደርቆ ነው ወይ በቁርአን ማይገሰጹት? እና ስንት ጊዜ ከተለያዩ መጥፎ ወንጀሎች የሚከለክሉ የቁርአን አያዎችን እንሰማለን፣ ትርጉማቸውንም እናውቃለን። ሆኖም ሳለ ግን ከቁርአኑ አያ ጋር የሚጻረርን ነገር እናደርጋለን። እነሆ ቁርአን ሊገስጸን ቁርአን ሊመክረን ይገባል። ዓሊ ረዲየላሁ ዐንሁ ወአርዳህ ቁርአንን አስመልክተው ሲናገሩ ምን ይላሉ? ሁወ ኪታቡላሂ ፊህ ነበኡ መን ቀብለኩም። ቁርአን ማለት አላህ ከሰማይ ያወረደው የእሱ መጽሐፍ ነው፣ የአላህ መጽሐፍ ነው፣ የማንም አይደለም፣ ማንም አይደለም ያቀናበረው፣ አላህን ያወረደው እርሱም ነው የሚጠብቀው። ፊህ ነበኡ መን ቀብለኩም፣ ከእናንተ በፊት የነበሩ ከእናንተ በፊት የጠፉ ህዝቦችን ታሪክ ቁርአን ውስጥ ታገኛላችሁ። ለምን ጠፉ? እንዴት ጠፉ? ወኸበሩ ማ ባዕደኩም፣ ከእናንተ በፊት የሚመጡ ከእናንተ በፊት የሚከሰቱ ነገሮችንም ዜና ቁርአን ውስጥ ታገኙታላችሁ። ወሑክሙ ማ በይነኩም፣ እንደዚሁ በመሃላችሁ አለመግባባት በሚፈጠርበት ጊዜ ያህን አለመግባባት በምን መልኩ መፍታት እንደምትችሉም ቁርአን ላይ ተቀምጦላችኋል። ሁወል ፈስሉ ለይሰ ቢልሀዝል፣ ቁርአን ግልጽ የሆነ የአላህ ስብሓነሁ ወተዓላ ንግግር ነው። ህግጋቶቹም ቀለል ያሉና የሰው ልጆች ሊተገብሯቸው የሚችሉ ናቸው። ቁርአን ቀልድ አይደለም። ቁርአን ዛዛታ አይደለም። መን ተረከሁ ሚን ጀባሪን ቀሰመሁ አላህ፣ ቁርአንን በኩራትና በንቀት የተወሰው አላህ ያዋርደዋል። ወመን ኢብተገል ሁዳ ፊ ገይሪሂ አደለሁ አላህ፣ ቁርአንን ትቶ በሌላ ነገር ሁዳን የፈለገ ሰው መመራትን፣ ቀናውን መንገድ መጨበጥን፣ ነፍስያውን ማስተካከልን የፈለገ ሰው አላህ ሱብሓነሁ ወተዓላ ያጠማዋል። እነሆ ሁዳ ያለው ቀናውን መንገድ ማግኘት የሚቻለው ቁርአንን በመቅራት ቁርአንን በመረዳት በቁርአን በመመራት ነውና። ወሁወ ሐብሉላሂል መቲን፣ ቁርአን ማለት የአላህ ጠንካራው ገመድ ነው። አላህ ቁርአኑ ላይ ወዕተሲሙ ቢሐብሊላህ ብሏል። በአላህ ገመድ ተሳሰሩ ተያያዙ አንድ ሆኖ ብሏል። እነሆ የአላህ ገመድ ብሎ ማለት ቁርአን ነው። አንድነት ከተፈለገ፣ ትክክለኛው አንድነት ከተፈለገ፣ ኃይል ከተፈለገ ሰዎች ወደ ቁርአን ሊመጡ ቁርአንን ሊረዱ በቁርአን ሊመሩ ይገባል። ወሁወ ዚክሩል ሐኪም፣ እነሆ በጥበብ የተሞላ ግልጽ የሆነ ጠንካራ የሆነ ምክር ቢኖርም ቁርአን ነው ይላሉ። ወሁወ ሲራጡል ሙስተቂም፣ ቀናው ጎዳናም ቁርአን ነው። ቁርአንን የተከተለ ትክክለኛው ጎዳና ላይ ነው ያለው። እነሆ ቁርአንን እስከያዙ ሰዎች ቁርአንን እስከተከተሉ ድረስ ስሜታቸው ከቁርአን ኋላ እስከሄደ ድረስ ሊለያዩ አይችሉም። ወላ የሽበዑ ሚንሁ ልዑለማ፣ ዑለሞች መቼም አይጠግቡትም። ቁርአንን በደጋገሙት ቁጥር ከቁርአን አዳዲስን ነገር ተጨማሪን ነገር ያውቃሉ። በመሆኑም ሁሌም ይደጋግሙታል፣ አይጠግቡትም። ዑስማን ብን አፋን እንዳሉት ለው ጠሁረት ቁሉብኩም ማ ሸቢዐት ሚን ከላሚ ረቢኩም፣ ልባችሁ ንጹህ ቢሆን ከአላህ ስብሓነሁ ወተዓላ ቁርአን መቼም ባልጠገባችሁ ነበር እንዳሉት ዓሊሞች ቁርአንን አይጠግቡም። ቁርአንን የሚጠግበው ጃሂል ነው። ቁርአንን የሚሰለቸው የቁርአንን ምንነት ያላወቀ ሰው ነው። ደጋግሞ በማንበብ ምክንያትም አያረጅም ይላሉ። ቁርአንን ኸላስ አንብቤዋለሁ ከዚህ በላይ እኔ ቁርአን ማንበብ አልፈልግም ብሎ የሚተው የለም። በቁርአን የሚያምን ሰው የቁርአንን ምንነት የተረዳ ሰው ደጋግሞ ቢያነበው እንኳ አያረጅም። ወላ ተንቀዲ ዐጃኢቡሁ ውስጡ ላይ ያሉ ዐጃኢቦች አስገራሚ ነገሮችም መቼም የሚያልቁ አይደሉም። ጂኖችም ቁርአንን በሰሙ ጊዜ ምን ብለዋሉ? إنا سمعنا قرآنا عجبا يهدي إلى الرشد فآمنا به። እጅግ በጣም የሚገርም ቁርአን ሰምተናል፣ እነሆ ወደ ቀናው መንገድም ይመራል፣ አመንበት በማለት ነው የተናገሩት። መሆኑም አላህ ስብሓነሁ ወተዓላ ቁርአንን ለማወቅ ቁርአንን ለመቅራት ያበቃው ሰው ቁርአንን ቀርቶ ብቻ ማቆም ሳይሆን የቁርአኑን ዓላማ መረዳትና ቁርአንን የህይወት መመሪያ ማድረግ ይጠበቅበታል። ቁርአንን ይዞ በቁርአን የሰራ ሰው፣ በቁርአን የተመራ ሰው አጅር እንዳገኘ ነው። በቁርአን የተዳደረ ሰው፣ በቁርአን የፈረደ ሰው ሁሌም ፍትሃዊ ነው። ወደ ቁርአን የተጣራ ሰው ወደ ቀጥተኛው መንገድ ሰዎች እንደጠራ ይቆጠራል። ቁርአንን ትሩፋት ልናቅ፣ ለቁርአን ጊዜ ልንሰጥ፣ ቁርአንን ለመማር ልንጓጓ፣ ቁርአንን ተግባራዊ ለማድረግ ልንጥር ይገባናል። አላህ ስብሓነሁ ወተዓላ የቁርአንን ግንዛቤ ከሰጣቸውና በቁርአን ከሚመሩ ሰዎች ያድርገን። ከዚህ መግቢያ በኋላ የምናየው ባለፈው ሳምንት ሚምና ኑን በሸዳ በሚመጡበት ጊዜ፣ በሸዳ በሚነበቡበት ጊዜ ጉና እንደሚያስፈልጋቸው ጠቅሰናል። ዛሬ አሕካሙል ቀልቀላ እናይና ወደ ቲላዋው እንመለሳለን። ቀልቀላ ብሎ ማለት መንቀሳቀስ ማለት ነው በመሰረቱ። በተጅዊድ ዑለሞች የቃል አጠቃቀም መሰረት ደግሞ ከቀልቀላ ፊደሎች መሃል አንዱ መውጣት ካለበት ስፍራ በሚወጣበት ጊዜ ምላስ በኃይል መንቀሳቀሱና በኃይል መንቀሳቀሱን ተከትሎም ጠንከር ያለ ድምፅ መውጣት ማለት ነው። መንጠር ማለት እንችላለን። ፊደሉ በሚወጣበት ጊዜ የፊደሉ መውጫ ስፍራ በኃይል መንቀሳቀስ መንጠር እንደማለት ነው። የቀልቀላ ፊደሎች አምስት ናቸው። ቀልቀላ ከሲፋቱል ሑሩፍ ይመደባል። ፊደሉን ከመውጫው መውጣት ካለበት ስፍራ መውጣት አንድ ነገር ነው። ፊደሉ በሚወጣበት ጊዜ ደግሞ መላበስ ያለበትን ባህሪ ተላብሶ መውጣት ሌላ ነገር ነው። እነሆ ቀልቀላ ከሲፋቱል ሑሩፍ ይመደባል። ከፊደሎች ሲፋ መለያ መገለጫ ይመደባል። የቀልቀላ ፊደሎች መውጫቸው የተለያየ ነው። ላኪን እነዚህ አምስት የቀልቀላ ፊደሎችን አንድ የሚያደርጋቸው ምንድነው? ሲፋቸው ተመሳሳይ መሆኑ ነው። የቀልቀላ ፊደሎች ቁጥቡ ጀዲን በሚል ቃል ተሰብስበው እናገኛቸዋለን። ያኒ ቃፍ፣ ጣ፣ ባ፣ ጂም እና ዳል ናቸው። ቀልቀላ ደረጃ አለው። አንድ አይነት ቀልቀላ ብቻ አይደለም ያለው። በጣም ከፍተኛ ቀልቀላ አለ፣ መካከለኛ ቀልቀላ አለ፣ ዝቅተኛ ቀልቀላ አለ። ከፍተኛው ቀልቀላ የቱ ነው? መካከለኛው የቱ ነው? ዝቅተኛው የቱ ነው? ሁለት አይነት አስተያየት አላቸው የተጅዊድ ዑለሞች። የተወሰኑ ዑለሞች ከፍተኛው ቀልቀላ የሚገኘው ሐርፈ ጣ ላይ ነው ይላሉ። ጣ ፊደል ሲመጣ ነው ከፍተኛ ቀልቀላ የሚኖረው። መካከለኛ ቀልቀላ የምንለው ደግሞ ጂም ሲኖር ነው። ዝቅተኛ ቀልቀላ የምንለው ከጣና ከጂም ውጪ ያሉ ፊደሎች ሲመጡ ነው ሲሉ፣ ሌሎች ደግሞ ምን ይላሉ? ከፍተኛ ቀልቀላ የምንለው የቀልቀላው ፊደል በሸዳ በሚሆንበት ጊዜ ነው። የቀልቀላው ፊደል በሸዳ በሚነበብበት ጊዜ ከፍተኛ ቀልቀላ ይባላል። በሁለተኛ ደረጃ ደግሞ የቀልቀላው ፊደል ያለ ሸዳ ሆኖ በምንቆምበት ጊዜ መካከለኛ ቀልቀላ ይባላል። ከዛ ውጪ ያለው ደግሞ ዝቅተኛው ቀልቀላ ይባላል። ቀልቀላ የሚደረገው እነዚህ አምስቱ ፊደሎች ላይ ቀልቀላ የሚኖረው ፊደሎቹ ሳክን ሲሆኑ ነው፣ በሱኩን ሲነበቡ ነው። ቃፍ፣ ጣ፣ ባ፣ ጂም፣ ዳል እነዚህ አምስቱ ፊደሎች በስኩን ከተነበቡ ቀልቀላ ያስፈልጋቸዋል። በስኩን ሆኖም በሸዳ የቆምንበት እንደሆነ ከፍተኛ ቀልቀላ ያስፈልገዋል። በስኩን የቆምን እንደሆነ በሁለተኛ ደረጃ ከፍተኛ ያስፈልገዋል። ስኩን ሆኖ የቃላት መሃል ላይ የተገኘ እንደሆነ ደግሞ ዝቅተኛ ቀልቀላ ያስፈልገዋል። ይኸው በምሳሌ የበለጠ ግልጽ ይሆንልናል። አንድ ሁለት ምሳሌዎችን እንመልከት። እነሆ ምሳሌዎች ብዙ ናቸው። የበለጠ ግልጽ እንዲሆንልን ዛሬ ከምንቀራው እንደዚሁ ካጫጭር ሱራዎች ውስጥ ምሳሌውን መመልከቱ የበለጠ ሁሉም በቀላሉ እንዲረዳ ያደርጋል። ቁል ሁወ አላሁ አሐድ። አሐድ ስንል ዳል ላይ ቀልቀላ አለ። ቁል ሁወ አላሁ አሐድ አሐድ አንልም። አሐድ ድ የምንለው ድምፅ ቀልቀላ ይባላል። ይህ በዳል ሲሆን በቃፍ ደግሞ قل أعوذ برب الفلق ፈለቅ ፈለቅ አንልም። ፈለቅ ካለን ቃፍን በትክክል ከመኽረጁ አውጥተን ሊሆን ይችላል። ላኪን የቃፍ ሲፋ የሆነው ቀልቀላ ፈለቆ ፈለቆ ስንል ነው የሚወጣው። እንደዚሁ በባ በምናይበት ጊዜ ومن شر غاسق إذا وقب ወቀብ ማነው ባ ላይ ስንቆም ቀልቀላ አለ። ቀልቀላውም ኩብራ ነው። የተወሰኑ ዑለሞች ቀልቀላ ኩብራና ሱግራ ብለው ብቻ ነው የሚለዩት። ትልቅ ቀልቀላና ትንሽ ቀልቀላ ይሉታል። ትንሽ ቀልቀላ የሚሉት ቀልቀላው ፊደል የከሊማው የቃላቱ መሃል ላይ የመጣ እንደሆነ ዝቅተኛው ቀልቀላ ይሉታል። የቀልቀላው ፊደል መጨረሻ ላይ የተቆመበት እንደሆነ ደግሞ ኩብራ ይሉታል። አዕላ የሚለውን በኩብራ አስገብተውት ለሁለት ከፍለውት ነው። ብዙም ፈርቅ የለውም። መሃል ላይ ሲሆን ደግሞ በምናይበት ጊዜ في جيدها حبل حبل፣ ይሄ ዝቅተኛው ቀልቀላ ነው። في جيدها حب في جيدها حبل حبل አንልም፣ حبل ሐብ መባል ይኖርበታል። ጂም መጨረሻ ላይ ሆኖ በምናይበት ጊዜ بهيج بهيج مريج እነዚህ ቀልቀላ ሱግራ ናቸው። በጣ በምናይበት ጊዜ والله من ورائهم محيط محيط ብለን በጣ በምንቆምበት ጊዜ ጣ ቀልቀላ ያስፈልገዋል። የቀልቀላ ፊደሎች በስኩን ከተነበቡ መጨረሻ ላይ ከሆኑ የቃሉ መጨረሻ ላይ ከሆኑ ትንሽ ወይም ዝቅተኛ ቀልቀላ ይደረጋሉ። የቃሉ የከሊማው መሃል ላይ ከሆኑ መካከለኛ ቀልቀላ ያስፈልጋቸዋል። ለምሳሌ ሐብሉን እንዳልነው መጨረሻ ላይ ሆነው ሸዳ ካላቸው ደግሞ ከፍተኛ ቀልቀላ ያስፈልጋቸዋል። አልሐቅ አልሐጅ በምንልበት ጊዜ ያሉት እንደማለት ነው። ለዚህ ነው ኢማም አልጀዘሪ ረሒመሁላህ ተዓላ ይላሉ وبينا مقلقلا إن سكنا وإن يكن في الوقف كان أبينا ይላሉ። የቀልቀላ ሲፋ ያለውን ፊደል በስኩን ካነበብከው ቀልቀላውን ግልጽ አድርገው። وإن يكن في الوقف كان أبينا መጨረሻ ላይ የቆምክበት እንደሆነ ደግሞ ቀልቀላው የበለጠ ግልጽ ሊሆን ይገባዋል ይላሉ። هذا الله تعالى أعلم። የበለጠ በምናነብበት ጊዜ ስንከታተል ደጋግመን ስናነብ ግልጽ ይሆናል። ዛሬ የምናየው ሱረቱ አልኢኽላስ፣ ሱረቱል መሰድ እና ሱረቱ አነስር ነው። قل هو الله أحد። ቁል የምለውን ባለፈው እንደጠቀስነው ቁል ብለን የላምን ስኩን ግልጽ ማድረግ ይጠበቅብናል። قل هو الله هو الله አላህ የሚለውን እናወፈረዋለን። አላህ የሚለው ቃል ምንጊዜም ቁርአን ላይ ከበስተፊቱ የመጣው ፊደል ከበስተፊቱ የመጣው የመጨረሻው ፊደል ፈትሐ ወይም ደማ ከሆነ አላህ የሚለው ለፍዘል ጀላላው ይወፍራል። ከበስተፊቱ የመጣው ፊደል ከስራ ከሆነ ይቀጥናል። ቢስሚላህ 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 ነው የምንለው፣ ቢስሚላህ አንልም። ለምንድን ነው ቢስሚላህ የምንለው? ሚም ላይ ያለው ከስራ ስለሆነ ነው። ላኪን አላህ ከሚለው በፊት ያለው ፈትሐ ቢሆን አላህ የሚለው ይወፍራል። ከበስተፊቱ ያለው ደማ ቢሆን አላህ የሚለው ይወፍራል። አብደላህ፣ አብዱላህ፣ ዓብዲላህ። ዓብደላህ ወፍራም ነው። ዓብዱላህ ወፍራም ነው። ዓብዲላህ አላህ የሚለው ቀጭን ነው። إذن قل هو الله ስንል አላህ የሚለውን እናወፍረዋለን። قل هو الله أحد قل هو الله أحد አንልም። قل هو الله قل هو الله أحد። أحد የሚለው ጋር ሓ ከ وسط الحلق የሚወጣው ነው። የታችኛው ከ أقصى الحلق የሚወጣው ሃ አይደለም። قل هو الله أحد አይደለም የምንለው። قل هو الله أحد أحد ሓው ከ وسط الحلق የሚወጣው ቀጠን ያለው መሆን አለበት። الله الصمد الله الصمد ስንል الصمد الصمد ሷድ ነው። አሰመድ ሳይሆን ሷድ መወፈር አለበት። በሲን ሳይሆን በሷድ መነበብ አለበት። الله الصمد ቀልቀላ አለ እዚህ ጋር። الله أحد ስንል ቀልቀላ እንደነበረው ቀልቀላ ኩብራ፣ الصمد ስንልም ቀልቀላ አለ። قل هو الله أحد እስከ መጨረሻ ሁሉም በቀልቀላ ነው የሚያበቃው።
يولد፣ لم يلد ولم يولد የሚለው ጋር لم يلد ولم يولد ሲሉ እንሰማለን ብዙ ሰዎች። ለም ሚም በስኩን ነው፣ በከስራ አይደለም። لم يلد ولم يولد የምንለው ሚሙ ላይ ከስራ ቢኖር፣ ሚም ላይ ከስራ የለም፣ ስኩን ያለውና ለም ብለን ቆረጥ ማድረግ የግድ ይላል። لم يلد ولم يولد መባል አለበት። لم يلد ዳል ላይ ስኩን አለ፣ ቀልቀላ ሱግራ ማለት ነው። لم يلد ካለፈን ከቆመን ኩብራ ይሆናል። ከቆመን لم يلد لم يلد እንላለን። ከቀጠለን لم يلد ولم يولد። ዘን ስኩኑ ላይ የቀልቀላ ፊደል ሆኖ ከቆምንበት ቀልቀላው ከፍ ይላል። قل هو الله أحد الله الصمد لم يلد ولم يولد። لم يلد እዚህ ጋ ያለው ቀልቀላ ሱግራ ነው። ስለዚህ لم يلد ولم يولد፣ يولد ጋ ኩብራ ስለሆነ ደ የሚለው ይወፍራል፣ ረዘም ይላል። لم يلد የመጀመሪያው ላይ ደግሞ ሱግራ ስለሆነ ዝቅተኛ ይሆናል። لم يلد ولم يولد፣ لم يلد ولم يولد አንልም። لم يلد ولم يولد አንልም። ሲፋው መሟላት አለበት። ولم يكن له كفوا أحد። ولم يكن له፣ ولم يكن له የሚለው ጋር ኢድጋም ቢጉና አለ። የተጻፈው ቁርአኑ ላይ እዚህ የምናየው لم يكن له ነበር። لم يكن له ነበር። ላኪን ከኑነ ሳኪና ቀጥሎ ላም ፊደል ከመጣ ኢድጋም ብጉና፣ ኢድጋም ቢጉና የሚባል ይሄ ወደፊት የምናየው ይሆናል። ኑነ ሳኪና ወተንዊን አሕካሞች አሏት። ትንሽ ሰፋ ስለሚል ነው ቀለል ካለው ለመጀመር በቀልቀላና ቢኑን ወአልሚም አልሙሸደደቴን ሁክም የጀመርነው እንጂ ብዙ ጊዜ የተጅዊድ ዑለሞች የሚጀምሩት በተንዊንና በኑነ ሳኪና አሕካም ነው። ኑነ ሳኪና ብሎ ማለት ፈትሐ፣ ደማ፣ ከስራ የሌላት ኑን ማለት ነው። በስኩን የምትነበብ ኑን ማለት ነው። እነሆ ኑን በስኩን የምትነበብ ሆና ከሷ ቀጥሎ ላም ከመጣ ምንጊዜም ኑኑ አይነበብ፣ ቀጥሎ ባለው ላም ይጨፈለቃል። ولم يكن له፣ ولم يكن له ምንጊዜም ኑን ፊደል አናባቢ ካሌላት ባዶ ከሆነች ማለት ነው፣ ወይም ስኩን ብቻ ካላት ቀጥሎ ባለው ፊደል ወይም ትደበቃለች፣ ወይም ትጨፈለቃለች፣ ወይም ወደ ሌላ ትቀየራለች፣ ወይም ደግሞ ግልጽ ኑን ሆና ትነበባለች። ስድስት ፊደሎች ሲመጡ የኢዝሃር ፊደል ይባላል። ወደፊት የምናየው ይሆናል። እዚህ ግን ላም ነው የመጣውና ولم يكن له አንልም። ولم يكن له፣ ولم يكن له በካፍና በላም መሃል ያለውን ኑን በግልጽ አናነበውም፣ ወደ ላም እናስገባዋለን። ولم يكن له كفوا أحد። له የሚለው ጋር መድ ሲለ ሱግራ ምልክት አለ። መድ ሲለ ሱግራ ምልክት አለ። ትንሽ ዋው አለች። ይህ የመድ ሲላ ምልክት ይባላል። እንዲህ አይነቷ ዋው ወይም ደግሞ ትንሽ ያ ስትመጣ መድ ሲላ ይባላል። ቀጥሎ የመጣው ፊደል ሐምዝ ከሆነ መድ ሲላ አልኩብራ ይባላል። ቀጥሎ የመጣው ፊደል ከሐምዝ ውጭ ያለ ከሆነ ደግሞ ሱግራ ይባላል። ولم يكن له كفوا أحد አንልም። ولم يكن له ብለን ቆረጣ እናደርገውም። ولم يكن له፣ ولم يكن له كفوا أحد ዋዋ ስላለች ነው ولم يكن له ያልነው። እቺ ትንሿ ዋው ባትኖር ولم يكن له كفوا أحد له ደማው በበቂ መልኩ ተነቧል። ላኪን ከደማ በተጨማሪ ትንሽ ዋው ስላለች መዱ ሲላ እንደ መደ ጠቢዒ መሳብ ስላለበት ولم يكن له كفوا أحد፣ كفوا أحد። ኩፉወን ብለው አንዳንድ ሰዎች ዋውን ሲያጠብቁ ይሰማል። ስህተት ነው። ይሄም ኩፉወን አንልም። ولم يكن له كفوا أحد፣ كفوا أحد። ኩፉ ኩፍ ብለን ደግሞ ፋውን በስኩን አናነባውም። ኩፉወን ኩፉ የፋ ደማ ግልጽ መሆን ይጠበቅበታል። ያው ሱረቱል መሰድ ላይ تبت يدا أبي لهب وتب፣ ተበት ላይ ተበት በምንበት ጊዜ ባላይ ሸዳ አለ። ታው በስኩን መነበብ አለበት። ብዙ ጊዜ ተበቲ የዳ ተበቲ የዳ ሲሉ ታ ከስራ ሲያደርጉት እንሰማለን። ስህተት ነው። ተበቲ አንልም። ተበት ተበት ታ በስኩን መሆን አለበት። ባሸዳ ያስፈልገዋል። ተበት የዳ የዳ የሚለው ጋር መድ አለ።
መድ ሙንፈሲል ጃኢዝ ቢሆንም ላኪን በመድና በእርጋታ መቅራቱ ለጀማሪ ሰው በጣም ይጠቅማልና መድ ሙንፈሲሉን እየሳበን ነው የምንቀራው። تبت يدا أبي لهب وتب፣ تبت يدا أبي لهب وتب፣ لهب وتب፣ أبي لاب وتب ሲባል እንሰማለን። አንዳንዴ በጣም ናድር ቢሆንም አልፎ አልፎ አለ። تبت يدا أبي لاب፣ أبي لاب አይባልም፣ لهب ነው። ሀ አለ መሀል ላይ መዘለል የለበትም። أبي لهب وتب፣ وتب እዚህ ጋ ያለው ቀልቀላ ከፍተኛ ቀልቀላ ይሆናል። ባ የቀልቀላ ፊደል ነው። ሸዳ አለ ላዩ ላይ በመቆም ምክንያት ስኩን ሆኗል። ከፍተኛ ቀልቀላ ይሆናል። تبت يدا أبي لهب وتب፣ وتب፣ وتب አንልም። وتب ካለን የባን ሲፋ አላሟላንም። ስለዚህ وتب እንላለን። ما أغنى የሚለው ጋር መድ መኖር አለበት። ما أغنى ገይን ላይ ما أግና አግና ሳይሆን أغنى أغنى ገይን ፊደል መውጫው መጠበቅ አለበት። ماله وما كسب የሚለው ጋር ماله አሁንም ትንሽ ዋው አለች። ماله وما ماله ብለን ቆረጥ አናደርገውም። ماله ماله እንላለን። سيصلى نارا ذات لهب የሚለው ጋር سيصلى ነው መባል ያለበት፣ ሴስላ አይደለም። ሴስላ ብለው የሚቀሩ ሰዎች አሉ። ሴስላ ሳይሆን سيصلى سيصلى ሲኑ ፈትሐ ነው። ቀጥሎ ያለው ያ ፈትሐ ነው። نفس الشيء سيصلى ሷዱ ወፍራም ነው። ሲን አይደለም ሷድ ነው። ሴስላ ሳይሆን سيصلى سيصلى መባል አለበት። نارا ذات لهب نارا ذات لهب ራ ላይ ያለውን ፈትሐቴን በዛል ኢኽፋ እናደርገዋለን፣ እንደብቀዋለን። نارا ذات لهب አንልም። نارا ብለን ኑን አናነብም። نارا ذات لهب ذات لهب እንላለን። ባላይ ቀልቀላ ሱግራ አለ። وامرأته حمالة الحطب وامرأته وامراته አንልም። ወምራቱሁ ሳይሆን وامرأته وامرأته መባል አለበት። ሁ የሚለው ጋር አሁንም ትንሽ ዋው አለች፣ መድ ስላ ሱግራ ማለት ነው። وامرأته ሁ እንድንል ነው። وامرأته ብለን ቆረጥ እንዳናደርገው መድ ስላ አለ። وامرأته حمالة الحطب ሐማ ሸዳ አለ እዚህ ጋር ሚም ላይ እነሆ ባለፈው ደርስ እንደተጠቀሰው ሚምና ኑን ላይ ሸዳ ካለ ጉና ያስፈልጋል። حمالة حمالة እንላለን። وامرأته حمالة الحطب ታ በፈትሐ ነው የሚነበበው፣ በደማ ሲያነበው እንሰማለን። አንዳንዴ حمالة الحطب حمالة الحطب መባል አለበት። ባ ቀልቀላ አለ እዚህም ጋር። في جيدها حبل من مسد في جيدها حبل من مسد የሚለው ጋር في جيدها ነው። አንዳንዴ في ديدها في ديدها ብለው ጂሙን ወደ ዳል ሲቀይሩት እንሰማለን። ሐቂቃ እንዲህ አይነት ችግሮች አሉ፣ ሁሉ ዘንድ ላይኖር ይችላል። ግን ይህ ከታች ጀምሮ ለማስተማር የተጀመረ የታቀደ ትምህርት ከመሆኑ አንጻር አሉ የሚባሉ ስህተቶችን በሙሉ መጥቀስ ግድ ስለሚሆን ነው። አንድ ሰው ሁለት ሰው እንኳ ቢጠቀምበት ትልቅ ነገር ነው። في جيدها የሚለውን في ديدها ተብሎ ሲቀራ እንሰማለን። ኸጣ ነው ይሄ፣ في جيدها ነው። حبل من مسد حبل حبل የሚለው ጋር ባ ስኩን ነው፣ ቀልቀላ ያስፈልገዋል። حبل አንልም፣ حبل حبل من مسد ላም ላይ ዶመቴን አለ ተንዊን ፈጥሮ ነበር። ተንዊኑ ቀጥሎት ሚም ስለመጣ ኢድጋም ቢጉና ይደረጋል። حبل من مسد حبل من مسد መባል ይኖርበታል። ሱረቱ ነስርን በምናይበት ጊዜ إذا جاء نصر الله إذا የመጀመሪያው ፊደል ካሊፍ ቀጥሎ ያለው ፊደል ዛል ነው። ዛል ባለፈው ደርስ ላይ أعوذ قل أعوذ ስንል እንደጠቀስነው إذا جاء ነው። ኢዛ ጃ አይደለም። إذا جاء جاء የምለው መድ ሙተሲል ነው። አራት አምስት ሐረካ ውጁበን መሳብ አለበት። إذا جاء نصر الله إذا جاء نصر الله አንልም። إذا جاء نصر الله جاء ብለን ደግሞ ሀምዙን ግልጽ ማድረግ ተገቢ ነው። إذا جاء نصر الله نصر الله ሷዱ መወፈር አለበት። والفتح والفتح ታ ስኩን ሆኖ ቀጥሎ ደግሞ የውስጠል ሐልቁ ሓ በሚመጣበት ጊዜ ጥንቃቄ አድርጎ ሓን ከመውጫው ማውጣት ያስፈልጋል። በስኩን ስንቆምበት ትንሽ ሊበደል ይችላል። والفتح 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 ተብሎ አይቆምም። ከተቆመ በስኩን ነው የሚቆመው። نصر الله والفتح والفتح ብለን ሓ ከሐልቅ وسط الحلق የሚወጣው ሓ መሆን አለበት። والفتح አንልም። ህ ሳይሆን ይሄ ሕ ነው። ورأيت الناس ورأيت الناس رأيت ራ ሙፈኸም ነው፣ ወፍራም ነው። ورأيت الناس الناس የሚለው ላይ ጉና አለ። يدخلون في دين الله يدخلون في دين الله يدخلون ዳል ቀልቀላ አለው። يدخلون في دين الله في دين الله ዲን የሚለው ጋር في جيد الله ብለው ሲያነቡም ይሰማል። እዚህም ጋር ኸጣ ነው። ይሄም ትልቅ ስህተት ነው። في دين الله መባል አለበት። أفواجا أفواجا ላይ ከቆመን መደል ዒዋድ አለ። أفواجا ጃ ብለን ነው የምንቆመው። أفواج ብለን አንቆምም። أفواجا فسبح بحمد ربك فسبح بحمد فسبح ባላይ ሸዳ አለ። ቀጥሎ ያለው ደግሞ ሓ ነው፣ ሃ ሳይሆን فسبح ሳይሆን فسبح بحمد ربك ربك ባላይ ሸዳ አለ። واستغفره واستغفره እዚህ ጋ ገይን ሙፈኸም ነው፣ ወፍራም ፊደል ነው። ቀጥሎ ደግሞ ፋ ከስራ አለው። ራ በስኩን መጥቷል። ራ ይቀጥናል። ጥንቃቄ አድርጎ ማንበብ ያስፈልጋል፣ ስፋውን ለማሟላት ማለት ነው። واستغفره ወስተው ገይኑ ወስተው ብለን ገይኑን ልናወፍረው ይገባል። ቀጥሎ ደግሞ ራን ልናቀጥናት ይገባል። واستغفره واستغفره ሀ አለ ደግሞ መጨረሻ ላይ በራ አይደለም የምንቆመው፣ በሃ ነው የምንቆመው። واستغفره በስኩን ማለት ነው። إنه كان توابا إنه إن ብለን ጉና አለ። ሁ የሚለው ላይ መድ ስላለች إنه إنه ብለው ሲቆርጡ እንሰማለን አንዳንድ ሰዎች። إنه አንልም። إنه كان توابا توابا ብለን ዋውን ሸዳ ልናደርገውና ሳብ ልናደርገው ይገባናል። قل هو الله أحد መጨረሻ ላይ ولم يكن له كفوا أحد ስንል ትንሽ ሚም አለች ዳል ጫፍ ላይ። እንደዚሁ تبت يدا መጨረሻ ላይም في جيدها حبل من مسد ስንልም ሚም አለች ዳሉ ላይ። إنه كان توابا ስንልም ባላይ ሚም አለች። እነዚህ ሶስቱም ቦታ ላይ ያሉ ሚሞች ቀጥለን ከቀራን بسم الله الرحمن الرحيم ከሚለው ጋር ካያያዝ ነው ብቻ ነው አገልግሎት የሚሰጡት፣ የኢቅላብ ምልክት ናቸው። في جيدها حبل من مسد ዳ ከስረቴን ነበረው፣ ባ ፈትሐቴን ነበረው። ولم يكن له كفوا أحد ም ደመቴን ነበረው። ይህ ፈትሐቴን ደመቴን ከስረቴኑ ቀጥሎ ካለው ሱራ ጋር አያይዘን ከቀራ ነው ለፈተና ማለት ነው እንጂ አስሉ በ رأس الآية ላይ መቆም ነው በላጩ። ለተደቡር ወይም ደግሞ ከተፍሲሩ ጋር ተያይዞ ካልሆነ በስተቀር አያውን ከሌላኛው አያ ጋር ማያያዝ ወይም ደግሞ አንዱን ሱራ ከሌላኛው ሱራ ጋር ማያያዙ ብዙም የተለመደ አይደለም። ስለዚህ ልክ ሱራው ሲያልቅ ቆም ብሎ بسم الله الرحمن الرحيم ብሎ መጀመር ነው። ላኪን በፈተና ወይም ደግሞ ከተለያዩ ምክንያቶች አንጻር አያይዞ መቅራት ቢፈልግ አንድ ሰው ولم يكن له كفوا أحد بسم الله أحد بسم الله أحد أحد بسم الله ስንል ዳል ላይ ያለው ደመቴን የፈጠረውን ተንዊን ወደ ሚም ቀየር ነው፣ ኢቅላብ አደረግ ነው። ለምን ባ የኢቅላብ ፊደል ነው። ቢስሚላህ ስንል ባ ስላለ ማለት ነው። نفس الشيء መሰድ የሚለውም ጋር ተዋብ የሚለውም ጋር ሚም የተቀመጠበት ምክንያት ይህ ነው። የዛሬ ደርሳችን በዚህ ያበቃል። والله تعالى أعلم። السلام عليكم ورحمة الله وبركاته።